ሰላም የምወዳችሁ ቤተሰቦቼ፣ እንዴት ናችሁ? እግዚአብሔር ይመስገን ደህና ነኝ። ለሁላችሁም ኢትዮጵያውያን፣ ኤርትራውያን የሁላችንንም ጸጉር በተመለከተ ነው ዛሬ የመጣሁት። ጸጉራችንን እንግዲህ አብዛኞቻችን ቀለም እንወዳለን፣ ቀለም እንቀባለን። ግን ቀለም ከተቀባን በኋላ ብዙ አይነት mistake እንሰራለን። ስለዛ ቀለም ጸጉራችንን አበላሸብን፣ ጸጉራችን ተበላሸ እንልና ሁለተኛ አንቀባም እንላለን አይደል? የራሳችን ጥፋት። ያንን በተመለከተ ነው ዛሬ የምሰራላችሁ የጸጉር treatment ማለት ነው። ቀለም ከተቀባችሁ በኋላ ቢያንስ ቢያንስ አንድ ሳምንት ጊዜ ውስጥ፣ ከአንድ ሳምንት በፊት ባለ ጊዜ ውስጥ መታጠብ እንዳለባችሁ ታውቃላችሁ። አዎ፣ ጸጉራችን ላይ ቀለም ካለ relaxer፣ perm የመሳሰሉትን ተቀቡ እያልኩ አይደለም፣ የመሳሰሉትን ካለ ከተቀባን በ3፣ በ4፣ በ5፣ በ6 ቀን ውስጥ ጸጉራችንን ምን አድርገን፣ ቆዳችንን ምን አድርገን መታጠብ አለብን? አብረን እንስራ። በጣም አስፈላጊ፣ በጣም ከበሽታ ራሱ የሚከላከል ስለሆነ ማለት ነው። የቆዳን የጸጉራችን ውስጥ ያለውን በሽታም እንዳይመጣበት፣ እንዳይነቃቀል፣ እንዳይመለጥ ጭምር። ኑ አብረን እንስራ። እንግዲህ ይሄ ጸጉር እንደምታዩት ጠዋት በጠዋት coconut oil በደንብ አድርጌ ነው የቀባሁት፣ ግን ከቤት አልወጣሁም። ይሄንን በደንብ እዚህ ጋር እሰሩበት። ወደ እኔ coconut oil allergy አይደለሁም፣ ግን አንዳንድ ሰዎች አለርጂ ነን የምትሉ ቆዳችሁ እንዳይነካባችሁ ማለት ነው። ቀለም ስትቀቡ ግን coconut oil በጣም ነው የሚጠቅመው። ፀጉራችን ቀለም ሲቀባ coconut oil ያው በባህሪው ለስለስ ያደርግ የለ፣ ግን እንደ ፀጉራችሁ አይነት፣ እንደ እኔ አይነት ፀጉር ካላችሁ ኮከናት ቆንጆ ነው። Plus ደግሞ olive፣ extra virgin olive oil። ሌላ ደግሞ ባለፈው የሰራሁት አለ፣ እንደዚህ ሆኗል። ፍሪጅ ውስጥ ነው ያስቀመጥኩት። በጣም መድኃኒት በሉት፣ መድኃኒት ነው። Link ኡን ከዚህ ቪዲዮ ስር አስቀምጥላችኋለሁ። አሁን ይሄ መታጠቢያው ሰዓት ደርሷል። እንግዲህ ይሄንኛው ቅባት ፀጉራችን ላይ ከ2 ሰዓት በላይ ማቆየት ጥሩ ስላልሆነ እኔ ኮከናቱን ለረጅም ሰዓት፣ ለምን መሰላችሁ? ቀለሙ አለ አይደለ? ቆዳዬ ላይ ለዛ ነው። ቀለም ተቀብተን ቢበዛ አንድ ሳምንት፣ አንድ ሳምንት ቢበዛ ነው የምላችሁ። በ4 ቀን ከተመኛችሁ፣ ከተመቻችሁ ደግሞ በ5 ቀን ብትታጠቡት ጥሩ ነው። ካልተመቻችሁ እንደኔ ነገ የኔ ፀጉር ቀለም ከተቀባ ሳምንቱ ማለት ነው። ስለዚህ በሳምንቱ መታጠብ በጣም አለብን። ግን ስንታጠብ እንደዚህ አድርገን በደንብ ቀብተን ነው። Treatment ወዲያውኑ በ3ና በ4 በ5 ቀን ባታደርጉበት ጥሩ ነው። Instead of treatment oil, oil, oil፣ የሰራሁት oil፣ የሰራነው oil ማለት ነው። እንግዲህ እና ኮከናት ይሄንን ከሌላችሁ ደግሞ ችግር የለም። ኮከናቱን ቀብታችሁት 4 ሰዓት 5 ሰዓት አቆይታችሁ መታጠብ። አሁን እኔ ይሄንን 2 ሰዓት አቆየዋለሁ ማለት ነው። በደንብ ቆዳዬን አሽቼ ማለት ነው። ልክ እንደ ቂቤ ቂቤ ነው የሚመስለው አይደል? አይደለም ግን የዚህን ቪዲዮ አስቀምጥላችኋለሁ። ቀይ ሽንኩርት ሁሉ አለ ውስጡ። ውስጡ ቀይ ሽንኩርቱ እዚህ ውስጥ አለ። ፍሪጅ ውስጥ ነው የሚቀመጠው። ቀይ ሽንኩርቱ አለ። ቪዲዮን አስቀምጥላችኋለሁ። ስሩና አስቀምጡት። እሺ፣ በጣም የሚገርም ነው። ፀጉር ሁሉ በጣም ነው የሚያሳድገው። እውነቴን ነው የምላችሁ። በደንብ ነው ፀጉር የሚያሳድገው። ፀጉራችሁን በጣም ረጅም እስከሚሆን ድረስ ማሳደግ ለምትፈልጉ ሰዎች በደንብ ነው የሚያሳድገው። በዚህኛው side፣ በሁለቱም side አድርጌ በደንብ አሸዋለሁ ማለት ነው። እሺ፣ አቤት ቆዳ ቆዳ ማለት ነው። ቂቤ በሉት፣ ምን አለፋችሁ ከቂቤ ምንም አይተናነስም።
ፍሪጅ ውስጥ ስለሆነ ነው። ያው በኮኮናት አይደል የሰራ ነው። ያ ኮኮናትም የመርጋት ባህሪ ስላለው በስማም ይሄ መድኃኒት ለቆዳችን። እንግዲህ አሰራሩ ስላለ አልደግመውም እዚህ ጋር። ይሄንን አንድ 2 ሰዓት አቆየዋለሁ። አቤት ሲያርስ ደግሞ እንዴት ብዬ ልንገራችሁ፣ በደንብ ነው የሚያርሰው። በጣም መርሳት የሌለባችሁ ደግሞ እነዚህ ጥግ ጥጎቹን እንዳትረሱ። መስታወት እዛ ጋር መስታወት ብዬ ነው። በደንብ ጥግ ጥጉን እሺ። እንደዚህ ለምንድን ነው እንደዚህ የምናደርገው መሰላችሁ? ፀጉራችን ቀለም ሲቀባ ቆዳው ላይ የፈለገ ብትታጠቡት የመጀመሪያው ቀን እንግዲህ በደንብ ነው አይደለም የምንታጠበው። የመጀመሪያው ቀን ትንሽ ቆዳችን ላይ ሊቀር ይችላል ነው በቃ ይቀራል፣ እርግጠኛ ነኝ። እና instruction ኑም ላይ አለ ቶሎ መታጠብ እንዳለብን ማለት ነው። ልክ እንደነ relaxer፣ አሁን relaxer ተቀብታችሁ ታውቃላችሁ አይደለ? Relaxer ተቀብታችሁ ቶሎ በ3 በ4 በአምስተኛው ቀን ደግማችሁ ከቆዳችሁ ላይ ታጠቡት። ትክክለኛው አቀባብ እሱ ነው። ተቀቡ እያልኳችሁ ግን አይደለም። Relaxer የምትጠቀሙ እንደው ዘንድሮም relaxer perm ዘንድሮም የሚጠቀም ሰው ካለ መቼስ እኔ አፍራለሁ። በእውነት ነው የምላችሁ። Relaxer እና perm ፀጉሩን የሚያስነካ ሰው እኔ አላቅም፣ የት ከርሞ እንደመጣ ማለት ነው። አሁን ቀርቷል በ natural ፀጉር። በዛ ላይ ፀጉሩ ደግሞ እንደዚህ የሚበዛው እኮ እሱ ስለሌለ ነው። እሱ ቢኖር ኖሮ ግማሹን አላገኘውም ነበረ ፀጉሬ። እኔ I used to use it፣ አውቀዋለሁ፣ ተጠቅሜበት በጣም አውቃለሁ። አሁን እኔ ይሄንን ታጥቤ ማለት ነው 2 ሰዓት አቆይቼ በላስቲክ ነው የማፍነው። አፍኑት፣ በላስቲክ አፈን አድርጉት። በደንብ አድርጋችሁ እንደዚህ ሽት አድርጉት። እሺ፣ ፀጉር መሳጅ መደረግን በጣም ነው የሚወደው። አይገርማችሁም? የማንም ሰው ፀጉር፣ ምን ፀጉር ብቻ፣ የትኛውም ከዚህ ጀምሮ እስከ ጥፍር እግራችን ጥፍር ድረስ መሳጅ መደረግ ሰውነታችን በጣም ይፈልጋል። ጥሩም ነው። ፀጉራችሁን ታዲያ በንጹህ እጃችሁ እንደዚህ ሁልጊዜ ማድረግ አትርሱ። ከዛ አንድ 2 ሰዓት አቆይቼ እታጠበዋለሁ። ሁላችሁም እንግዲህ ቀለም የተቀባችሁ ሰዎች እቺን point እንዳትረሱ እሺ። ብዙ ጊዜ ብዙ ሰው ቀለም ሲቀባ ፀጉሩ የሚበላሸው በቃ እቺ ትንንሽ ነገሮችን ስለማይከታተል እንጂ ቀለም እውነቱን ለመናገር እንደዚህ እኔ እንደተቀባሁት አይነት ቀለም ፀጉር ምንም አያደርግም። ምንም ምንም ነገር አይሆንም። ተቀቡ እሺ። እየቀለጠ ነው ያው እንደምታዩት ኮኮናቱ ማለት ነው። ከዛ እንግዲህ በሚቀጥለው ደግሞ ሌላ ቆንጆ treatment ይዤላችሁ እመጣለሁ። እስከዛው ድረስ like፣ share፣ subscribe እያደረጋችሁ ማበረታታታችሁን አትርሱ። ደህና ሁኑ። ወዳችኋለሁ።